ጉድ ጉድ ጉድ! ሰኢድ ከሱመያ ጎን ቤት ገዛ እንዴ? ቆይ ግን እኔ እንዴት ነው ይሄ ከጎን ጎን ቤት መግዛት ማለት ነው? በእርግጥ ያኔ ላንተ ጥሩ ነው ብዬ አስባለሁኝ። ነገር ግን ደግሞ ጎን ለጎን መሆን ጥሩ አይደለም። አሁንም ይቢስ እሷ አዩ እናም ደግሞ ሱመያን ጎን ለጎን አስቀምጣ አሁንም ጠብ ሊፈጠር ነው ወይስ ደግሞ እንዴት ነው? ለልጆቼ ከልጆቼ መራቅ ስላልፈለግኩኝ ከጎንዋ ቤት ይፈልጋለሁኝ፣ እባክህን እባክህን የለም እንዳትለኝ አለ። ያው በዛው ሱመያ በገዛችበት እንትን አካባቢ ወይም ደግሞ ከሱመያ መራቅ አልፈልግም፣ ከሱመያ ጎን ለጎን ነው የሚፈልገው እያለ ሱመያም ገዛች እንዴ። ጠይብ አሁንም ሱመያ እኔ በገንዘቤ የገዛሁትን የኔ የግሌ ወይም ደግሞ የልጆቼ ነው፣ በቃ አንተ በግልህ በገንዘብህ እንደ ሀዩ ገዝተህ አኑረኝ ብትልስ? ይሄ የሰይድናም ደግሞ የሱመያ ነገር የምር ትንሽ እኔ ብቻ ይሁን እናንተም ይሁን አላቅም፣ የሆነ ዞሮ ዞሮ ጠብ ይፈጠራል ይመስለኛል ማለት ነው። ለማንኛውም ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? እኔ አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ሰኢድን አየሁኝ። ከሱመያ መራቅ አልፈልግም፣ ከልጆቼም እንዲሁም መራቅ አልፈልግም። ስለዚህ ከሱመያ ጎን ቤት ፈልጉልኝ እባክህን እባክህን የለም እንዳትለኝ እንደምንም አድርጋ ቤት ፈልግልኝ፣ ደግሞም አካባቢውን location ላክልኝ እስቲ እያለ ነበር ማለት ነው። በእርግጥ ያው ሱመያ የገዛችው ወይም ደግሞ እንትን እያለችው ከአንተ የሆነ ነገር ወይም ከአንተ ለመራቅ ፈልጋ ወይም ደግሞ ብቻ የሆነ ነገር አይመስለኝም። ምክንያቱም ሰምታችኋል ብዬ አስባለሁኝ። ባለፈው ወደ ሰኢድ እህቶች ቤት ስትሄድ የተናገረችውን ሰምታችኋል ብዬ አስባለሁኝ። የዛኔ ምን ብላ ነበር? ሰኢድ የለም ወይ እያሉኝ ነበር። እኔ ደግሞ የሆነ እቃ ረስተን መተን ነበር። ያንን ደግሞ ይዞ ነገ ይመጣል ብዬ ነው ምንም ነገር አልተናገርኩኝም ብላ ነበር። ያን ይሄ ማለት ደግሞ ከሰኢድ አስለን ሰኢድ ከሰኢድ ይርቃለው ማለቷ አይደለም። ዞሮ ዞሮ ከሰኢድና ከሱመያ አሁን ያኔ ሀገር ሰኢድ እያለ ነበር አይደል? እሷም ጠቅልላ ነው እየገባችው፣ እኔም ደግሞ ጠቅልዬ ይገባለሁኝ። ጓደኛዬ አመሰግናለሁኝ እስካሁን ለነበረን ጊዜ እንዲሁም ደግሞ ከጎኔ ለሆንክልኝ ጊዜ አመሰግናለሁኝ እያለ ነበር ማለት ነው። ይሄ ማለት ደግሞ ያው ሰኢድም ጠቅልሎ ሀገር ገብተዋል፣ ሱመያም ደግሞ ጠቅልላ ሀገር ገብታለች ማለት ነው። ይሄ ማለት የሱመያም ቤተሰብ ይሁን የሰኢድ መሀላቸው ሽማግሌ እየገባ ያስታርቃቸዋል። ግን ደግሞ ከሱመያ ጎን መሆን ጥሩ ነው ብዬ አላስብም። ምክንያቱም ለሱ ጥሩ ነው ያኔ እንዳይደክመው አኒ አንድ አካባቢ መሆን ጥሩ ነው። ነገር ግን ደግሞ ጣቢ እንዳይፈጠር ፈራሁኝ። ምክንያቱም አይታችኋል ብዬ አስባለሁኝ። አዩ ምን ብላ ነበር? ብዙ ጊዜ አትሄድም ልጆቹን ይዛ እዚህ ተምጣ እንጂ እኔ በረኪና ይጠጣለሁ ምናምን ስትል ሰምታችኋል ብዬ አስባለሁኝ። እንዲሁም ደግሞ አንድ ሰው ሁለት ሚስት ሲኖረው፣ እውነቴ ነው የምላቸው፣ አንድ ሰው ሁለት ሚስት ሲኖረው ምስኪን ምን አለ ሰኢድ እንዲሁ ከሱመያ ዝም ብትል ኖሮ ይሄ ሁላ ባልፈጠራ ነበር። አንድ ሰው ሁለት ሚስት ሲኖረው የምሬ ነው የሚላችሁ፣ በቃ የሆነ እኔ ክብር የሚኖረው አይመስለኝም። ምክንያቱም ይቺም ካዛች ታደርገዋለች፣ ያቺም ደግሞ ካዛች ታደርገዋለች። ይሄ ሰውዬው ደግሞ በመሃል ያኔ በስቃይ ነው የሚኖረው የሚመስለኝ ማለት ነው። የምር በስቃይ እንዲሁም ደግሞ አለ አይደል የሆነ በቃ እንደ መጀመሪያው ኮርቶ ወይም ደግሞ አለ አይደል እንደ መጀመሪያው የመጀመሪያዋን ሚስት ኮርቶ የሆነ ነገር እንዲህ ነው እንዲህ ነው እንዲህ ነው ይላታል ብዬ አላስብም። ያኔ የሆነ ብቻ አላቅም ምን እንደሚላቸው ማለት ነው። የምር ሁለት ሚስት የሚኖረው ባል እንግዲህ መቻሉን ይስጠው ነው የሚለው። ሁለት ያላደረጋችሁ ደግሞ በአንዷ ታካብራችሁ ምን አልሽኝ፣ ምን አልካኝ፣ ምን ላድርግልህ፣ ምን ላድርግልሽ እያላችሁ ኑሮ ነው የሚለው። የምር ይቅርባችሁ። አረ ይሄ ጣጣ ነው። አሁን እኛም ከሱመያ ተማርነ፣ ሴቶች ሁላ ከሱመያ ተማሩ። በቃ የኔም ባል እንዲሁ ቢያደርግ እኔም በቀላሉማ ዝም አልለውም የሚለው እኔም ውስጥ እያለ ነው ሴቶችም ውስጥ ይኖራል ብዬ አስባለሁኝ። የምር የሆነ ግን ሱመያ ጎበዝ ናት፣ ጠንካራ ናት። የምር ማሻአላ። እኔ ቢሆን ግን አላቅም የሆነ በቃ እንደው ሲሰቃይ፣ እኔ ግን በእርግጥ የሆነ ወንድ የሆነ በቃ ከፍቶት ሳየ፣ የሆነ እንዲሁ እንትን ብሎ ሳይ የምር በጣም ነው የሚያሳዝነኝ። የሆነ በቃ ሆዴ አይችልም ማለት ነው። ግን ደግሞ ሱመያ ጎበዝ ናት። በዚህ ልክ ዋጋ አስከፍላ አሁን ደግሞ ያው ሰኢድም ሀገር ገብተዋል፣ እሷም ደግሞ ሀገር ገብታለች። እስቲ የሚሆነው ወይም ደግሞ የሚመጣውን ነገር ደግሞ አብረን የምናይ ይሆናል። ሰኢድ ደግሞ ይሄ ነገር ትንሽ እኔ ግራ ስለገባኝ ነው ማለት ነው። ምክንያቱም ከሱመያ ጎን ለጎን ሆናችሁ የሆነ ነገር እንዳይፈጠርባችሁ ማለት ነው። ከሱመያ ጎን ቤት ፈልጋ አሁንም ደግሞ የሆነ ችግር ውስጥ እንዳትገባ ማለት ነው። ሁለት ሚስት መቼስ ቢሆን አይሰማሙ። ስለዚህ ከሀዩ እናም ከሱመያ ሲጣሉ አንተም ያው ሊቺ ሊበል ወይስ ላቺ ሊበል እያልክ እንዲሁ በመሀል ስቅልቅል እንዳይላህ እያልኩኝ ነኝ፣ እየፈራሁኝ ነው ጭምር ማለት ነው። ለማንኛውም ሰኢድም ይሁን ሱመያ፣ ሰኢድም ግን ጎበዝ ነው የምር። ያኔ ይሄንን ያክል አንዳንድ ወንድ ቢሆን ግን እንዲህ ያደርጋል ብዬ አላስብም። ምክንያቱም በቃ ያኔ እስቲ በኔ ካለች ነይ ነይ እያልኳት ነው፣ የምትመጣ ከሆነ ትምጣ፣ ማትመጣም ከሆነ ደግሞ የራሷ ጉዳይ ይላል ይመስለኛል። ግን ደግሞ ሰኢድ የሆነ ጊዜ እንትና ማናት አዩ ተናግራ ነበር። ምን ብላ ነበር? ሰኢድ አሁን ቅርብ ጊዜ ነው ያ ቪዲዮ አይደል? ሰኢድ ይሄን ያክል የሚንከራተተው ወይም ደግሞ ይሄን ያክል የሚሆነው ሱመያን ፍለጋ አይደለም ልጆቹን ፍለጋ ስትል የዛኔ እኔ ያ ቪዲዮ በጣም እያናደደችኝ ነበር፣ በዛ ቃሏ ማለት ነው። ሰኢድም ደግሞ ያው ጎበዝ ነው ማለት ይቻላል። ምክንያቱም ያኔ ኢትዮጵያ ገባው ስትል ኢትዮጵያ ሲሄድ፣ አሁንም የመን ነኝ ስትል የመን ሲመጣ፣ እዚህ ነኝ ስትል እዚህ ሲመጣ ተንከራቶ ነበር። አሁን ደግሞ ጠቅልላችሁ ሀገር ስለገባችሁ ያው ዞሮ ዞሮ አንድ ትሆናላችሁ ብዬ አስባለሁኝ። ግን ደግሞ የሆነ መሀላችሁ ደግሞ የሆነ ጠብ እንዳይፈጠር አንተም ከሱመያ ጎን ቤት ገዝታ ያው እስቲ የሚመጣውን ደግሞ አብረን የምናይ ይሆናል። የዛሬው ይሄን ይመስል ነበር። ለቤቴ አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮችም ደግሞ like፣ share በማድረግ ብታበረታቱኝ ደስ ይለኛል። አበረታቱኝ ይላችኋለሁኝ። ያው የሱመያ እና ደግሞ የሰኢድ ነገር ጠቅልሎ ጉዞ ወደ ኢትዮጵያ እያሉ ነው ማለት ነው። ጉዞ ወደ ኢትዮጵያ ናቸው። ለማንኛውም ይሄን ይመስል ነበር። ሁላችሁንም አመሰግናለሁኝ። ለቤቴ አዲስ የሆናችሁ እንዳልኳችሁ subscribe እያደረጋችሁ እንዲሁም ደግሞ በቅንነት like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። አዎ ነባሮች ደግሞ ያው ሁሌም እንደምንለው like share አድርጎ ነው። ያው ይቺ ቃል ደግሞ ከኛም ከምስኪኖች የምር ከኛም ከምስኪኖች አትጠፋ፣ እንደው ከ famous ኦችም አትጠፋ። በቃ ከኛም ከአዳዲስ እንዲህ በዳዴ ዳዴ ከምንሄድ አትጠፋ፣ ከ famous ኦችም አትጠፋ ይቺ ቃል ማለት ነው። ያው like share አድርጉ፣ በመጀመሪያ like በማድረግ ጀምሩ ማለት አትጠፋም። ስለዚህ like እያደረጋችሁ እንዲሁም ደግሞ share እያደረጋችሁ ብታበረታቱኝ ደስ ይለኛል። የሱመያ እናም ደግሞ የሰኢድ ነገር ይሄን ይመስል ነበር። የሚቀጥለው ደግሞ ትኩሱን ይዘን ብቅ እንላለን ማለት ነው። ስለዚህ እናንተ ደግሞ ያው እንደተለመደ like እንዲሁም ደግሞ share በማድረግ ብታበረታቱኝ ደስ ይለኛል። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ በአዲስ ወይም ደግሞ ትኩስ በሆነ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። እንዳልኳችሁ ደግሞ አትርሱ። ለቤቴ አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ ያው እንዳልኳችሁ Like share በማድረግ አበረታቱኝ ይላችኋለሁኝ። ሰላማቸው ይብዛ። ሁላችሁንም ከልብ አመሰግናለሁኝ። በዚችም ያክል ደግሞ ከጎኔ ለሆናችሁ እንዲሁም ደግሞ ምንድን ነው የሚባለው ላበረታታችሁኝ በሙሉ አመሰግናለሁኝ። ቀጥሉበት በዚህ አበረታቱኝ። የምር እርስ በራሳችን ደግሞ ትልቅ ደረጃ ደርሰን የምንተያይ አድርገን። አሁን ለአሁን ያው ቪዲዮን ብንሰራ ወፍ የለም፣ ምንም ብናደርግ ወፍ የለም። ዞሮ ዞሮ ኢንሻአላህ ተስፋ ያልቆረጠች ህይወት ሁልጊዜም አሸናፊ ናት ይባላል። የዛሬውን ድካም በማየት ሳይሆን የነገውን ሌላ ቀን ነው በማለት ሁላችንም አንድ ሆነን ብንተባበር ደስ ይለኛል። ሁላችሁንም አመሰግናለሁኝ። ሰላማችሁ ይብዛልኝ። ቸር ቆዩልኝ። እሺ bye bye።